ዛሬ ፕሮግራማችን እንግዲህ ኑሯችን የተሰኘውን ፕሮግራም ነው። እንኳን በሰላም መጣችሁ። የሚገርም ነው። የመልካም አስተዳደር እጦት ነው። ምንም አዲስ ነገር የለም። የሚገርማችሁ ነገር እስቲ ምን አረጋችሁ ሲመጡ ብያቸው ነበረ የሰፈሩን ሰውና ብር እንስጣችሁ እንኳን ስንላቸው ፈቃደኞች አልሆኑም አሉ። ምክንያቱም ሰሞኑን ሙስና ምናምን የተባለ ስለሆነ እየፈሩ ነው ያሉት። ሌላ ጊዜ ግን መጥተው ቅርጥፍ አድርገው ነው የሚሄዱት አውቃለሁ፣ ሲሰሩ ማለት ነው። Anyways ግን እስቲ ነገ አሳውቃችኋለሁ ነገር በጣም ግን ያሳዝናል። እኔ ጋር ብቻ ሳይሆን አንዳንድ ቦታዎች ላይ 15 ቀን ማብራት ሳይኖር የተቸገሩ ሰዎች እንደነበሩ አይቻለሁ። 15 ቀን ማለት ነው ሰምቻለሁ። በጣም አስነዋሪ ነው ከሚገባው በላይ 15 ቀን ማብራት ሳይኖር። ከተማው ላይ ስትንቀሳቀሱ ብዙ ፖሎች ወድቆ ታያላችሁ፣ ግንብ ላይ ተደግፎ ታያላችሁ። በቃ ፍቅረኛ አድርገው ግንቡን ታቅፎት የማብራት ኃይል ፖሎች ማለት ነው። ክረምት ሳይገባ አይጠኑም፣ አሰሳ አይደረግም።
አዎ።
ይሄ ምንድን ነው የዳሰሳ ጥናት ሰዎች ጋር እየገቡ ሰዎች ጥቆማ እንዳያደርጉ አይደረግም። ለምሳሌ አንድ 905 995 ነው እንደዛ ስትደውሉ ትላንትና 10 ሁለት ጊዜ 10 10 ደቂቃ ማለት ነው የደወልኩት። 10 ደቂቃ ሙሉ አይነሳም። መልሼ እንደገና 10 ደቂቃ አይነሳም። መሮ ይተውኩት። ዛሬ ስሞክር 10 ደቂቃ ነው፣ ዛሬ 15 ደቂቃ ነው። በጣም እልህ ተያይዤ በአንዱ ስልኬ ክፍት አድርጌ ይሄ ሙዚቃ classical ከፍቶ ይጮሃል። ግን በቃ የለም አይነሳም። መንግስት እዛ ጋር ለ sample ነው ያስቀምጠው መሰለኝ። እና እስከ መቼ ነው እምዬ ኢትዮጵያ የፉገራ ህይወት የምትኖረው? እስከ መቼ ነው የምንታለለው? እስከ መቼ ነው በከረሜላ እና በጡጦ የሚያታሉን? የእውነት እኔ በጣም እያዘንኩ ነው። ያ sister 15 ቀን
ያው እኛ ለጎረቤት ሀገር ነው የምንሰጠው። ለዛ እኮ ነው የእኛ አለን ሙሉ ነው።
በቃ እንትን አለብን። የእውነቴን እኮ ነው የማወራው ጥልዬ።
ምን ታደርጋለህ? ምክንያቱም በውሃ እንኳን ውሃ እንኳን እያለን ቅርብ እንኳን ለጅቡቲ እንኳን እንሰጥ አይደል? አሁን መብራቱንም እኮ ያለን ሜጋዋቶችም ካመነጩ በኋላ ለጎረቤት ሀገር ነው የምንሰጠው እንጂ እኛ አንታስበዋል ያለው መሰረተ ልማቶች እንኳን ፖሎቹ ምኖቹ እንኳን ክረምት ከመምጣቱ በፊት ወይ ዝናብ ከመምጣቱ በፊት ነበረ መስተካከል የነበረባቸው። አሁን ይሄ በዚህ ዝናብ አማካኝነት ብዙ ትራንስፈርመሮች ምኖች ዛፍ ሊወድቅባቸው ይችላል፣ ምን ሊል ይችላል። በኋላ ላይ ቆይ ይሰራል ትባላለህ፣ ምን ትላለህ፣ አንድ ሳምንት ምናምን በቀላሉ ትታሻለህ። ብዙ ቦታ አለ እንደናንተ አሁን ችግር ማለት ነው። እና ይሄን ነገር ሆን ብሎ እነሱ ራሱ ይፈልጉታል ወይ እስክትል ድረስ ትደመማለህ እንደ ተቋም
እሺ ጥልዬ ተቋርጧል። እንግዲህ እሱንም
እንደሚችል ቅድመ ጥንቃቄ ግድ ነው።
እውነት ነው። የሚያሳዝነው ነገር እኔ ዝም ብዬ ሳስብ ነበረ። ያው እኛ ዛሬ ኑሯችን ነው፣ ችግሮቹን አንስተን በችግሮቹ ዙሪያ ነው መፍትሄዎቹን የምናስቀምጠው እና ዛሬ እንድናወራበትም አንድ የሚያሰብኩት የማብራትን ጉዳይና የቢዝነስን ጉዳይ ነው ማውራችሁ። ሁለት ነገር ነው ማውራችሁ እና ማብራት ብቻ ሳይሆን መሰረተ ልማቶች ላይ እየሆነ ያለው ነገር አንዱ ይገነባል፣ አንዱ ያፈርሳል። የእውነቴን ነው የማወራችሁ። አዲስ አበባ ላይ ኑሮ ግራ ግብት ብሎናል። የእውነት መድዬ ለነቤቲ ሌሎች ልጆች ምናምን share አድርጊላቸው ለጓደኞችሽ፣ ምናልባት late ሲሆንባችሁ ምናምን ያልመጡ share አድርጊላቸው መዲ። ሌሎቻችንም ደግሞ ያው በፍቅር copy link share tap tap እናድርግ ውዶች፣ በጣም ነው የምወዳችሁ። ባለቤት አልባ ሆናለች እንደ ሀገር ስናስብ። ወሬዎች ይወራሉ፣ ሚዲያ ላይ ይወራልናል፣ ይነገረናል፣ እንሰማለን። ግን የለም። ለምንድን ነው እኔ እንደ አንድ ዜጋ እኛ የማብራት ችግር የለብንም፣ የውሃ ችግር የለብንም፣ ግን የአፈጻጸም ችግር ነው። ለምሳሌ ውሃ እንደ አጋጣሚ እኔ ያለሁበት ቤት ላይ ያው እንትን ነው ሮቶ ምናምን ስላለው አይጠፋም ውሃ ማለት ነው። ግን አንዳንድ ቦታዎች ላይ በሳምንት 2 ቀን የሚመጣበት ቦታ አለ። በሳምንት አንድ ቀን የሚመጣበት ቦታ አለ። በ15 አንድ ቀን የሚመጣበት ቦታ አለ። ውሃ አዲስ አበባ ላይ አስቡት። እኛ እንግዲህ the water tower of Africa ነን አይደል? እኛ እንደዛ ነው የምንባለው አይደል? እንደዚህ ሆነን ግን ለምንድን ነው የውሃ አቅርቦት የሰው ልጅ በአግባቡ የማያገኘው? እኛ እያለን የውሃ አቅም እያለን ከኛ አልፎ ለጎረቤት ሀገር ውሃው እየፈሰሰ ለምንድን ነው የማይሰራበት? ሌላ ጉዳይ ነገር የማይጠቅመን ነገር ላይ ነዋይ ገንዘባችን ማፍሰስ ነው የሚሻለው ወይስ የትኛው ነው የሚቀድመው? ይቅርታ አድርጉልኝ፣ እንዲህ እንዲህ ማለት አልፈልግም፣ ግን ዛሬ የምናያቸው ነገሮች በሙሉ ለታይታ ነው። ነግሬያቸዋለሁ። እኔ አንዱ ስራዬ የራይድ ስራ ነው። ዛሬ መንገዶቹ በሙሉ ተቆፋፍረዋል። አዲስ አበባ ላይ ያሉ ሁሌ እናገራለሁ። ከአያት አደባባይ ወደ ጣፎ የሚወስደው መንገድ ለስራ ሲሄድ ነው የማየው እና ተጨብጭቦለት የትራፊክ መጨናነቅን ቀንሰናል፣ solution አምጥተናል ተብሎ የተወራለት መንገድ ነግሬያቸው ወር ሳይሞላው የፈራረሰው ብያችሁ ነበር። ዛሬ እንደ አጋጣሚ ስራ ወደ ጣፎ አልፌ ወደ ሲሲዲ ሄድ ነበር። ዝናብ ይዘነበ ነበር እና ስሄድ በጣም ነው ያዘንኩት። ያ ስንት ገንዘብ የፈሰሰበት ስንት ሚሊዮን ቢሊዮን ብሮች የወጣበት አስፋልት የለም። የእውነት የማወራችሁ የለም፣ መንገዱ የለም፣ ፈርሷል። መኪናዎች ይንገጫገጫሉ፣ እግራችሁ ይደበደባል። ለምን? ይሄ ቢሊዮን የወጣበት መንገድ ያንቺ ገንዘብ አይደለም ወይ? ያንተ ገንዘብ አይደለም ወይ? ከደሞዛችን ላይ ያለው የሚቆረጠው ግብር የምንገብረው ለምንድን ነው? ጥሩ መንገድ እንዲሰራልን፣ ሀገራችን እንድታድግ፣ እንድትለመልም፣ ትልቅ ቦታ እኔ ግብር እገብራለሁ በምሰራው ቢዝነስ ማለት ነው። ቢዝነስ የምትሰሩ ሰዎች ትገብራላችሁ። የመንግስት መስሪያ ቤትም ሆነ የግል መስሪያ ቤት ሰራተኞች ደግሞ ከደሞዛችሁ ላይ ይቆረጣል ለሀገር ተብሎ ማለት ነው። ግን ለምንድን ነው ከኛ ላይ የሚቆረጠው ገንዘብ እኛ የምናዋጣው ገንዘብ ትክክለኛ ቦታ ላይ የማያርፈው? Let us say ነዳጅ ስንቀዳ እኮ ከነዳጅ ላይ ለመንገድ ምናምን ተብሎ የሚቆረጡ ብሮች አሉ። የነዳጅ ዋጋ ብቻ አንከፍልም። ስንቶቻችሁ ታውቃላችሁ ነዳጅ ስትቀዱ መኪናችሁ ላይ ከነዳጅ ውጪ ለመንገድ ፈንድ ምናምን ተብሎ እንደሚቆረጥ? ብዙ ነገር አለ እኮ። ግን ዛሬ እኛ ከኪሳችን ገንዘብ እያወጣን ለሀገራችን ወደን ተገደን የሚሰሩ ነገሮች ግን የውሸት ናቸው። ለታይታ ነው፣ የለብለብ ነው። ቅድም ብያችኋለሁ። ኢትዮጵያ ውስጥ ሰው እየኖረ እንዴት ነው በ15 ቀን ውሃ የሚያገኘው? እንዴት ነው በሳምንት ውስጥ አንድ ጊዜ ውሃ የሚያገኘው? እንደ ልቡ ሊዋኝበት ሲገባው the water tower of Africa ተብለን ማለት ነው። ስንት ወንዞች አሉ፣ ስንት ሐይቆች አሉ፣ ከርሰ ምድር አለ። ይሄ ሁሉ እያለ ግን ለምንድን ነው ውሃ የምንቸገረው? የአስፈጻሚ ችግር ስላለ ይቅርታ አድርጉልኝ። ማብራት ለምን እንቸገራለን? እኔ ለምንድን ነው አንድ አንድ ዜጋ ገንዘቤን እየከፈልኩ ሀገሪቷ የማብራት ችግር እንደሌለባት እየታወቀ ግን ለምንድን ነው 3 ቀን ያለ ማብራት የሚቀመጠው? እስቲ ፍረዱኝ። እንደ ዜጋ ስታስቡት ለምንድን ነው? አሁንም በድጋሚ እኔም ጠቁመው የመልካም አስተዳደር እጦት ስላለብን ነው። ጥሩ ነው ላይ ያለው ጠቅላይ ሚኒስትሩ ጥሩ እየሰራ ነው። የሚታዩ ነገሮች ጥሩ ናቸው። መሬት ላይ ያልወረዱም እንጂ ከተማ ማሳመሩ፣ ቤተመንግስት ማስገንባቱ፣ የሚሰሩ ነገሮች ፕሮጀክቶች ጥሩ ናቸው፣ ይሰሩ። ግን እታች ያለው ኃይል እኔ ቅድም በቃ ደሜ የእውነት ሲንተከተክ ነበረ። እንዴት ነው የሚንተከተክ ብትሉ በቃ እንዴት እኛ የማብራት ችግር የለብንም፣ ለጎረቤት ሀገር እኮ እንሸጣለን ብለን እኮ የተዋዋል ነው አይደል? ማብራት ለመሸጥ። እዚህ ጋር ግን አንድ ጥቃቅን የሆኑ ሰዎች፣ ትንንሽ የሆኑ ሰዎች ይበድሉናል። እኔ እውነት ነገ እስከሚነጋ በቃ ጓጉቻለሁ። እንዴት አድርጌ ሄጄ የማብራትን ቢሮ እንደማምሰው ማለት ነው። እንዴት ሻወር ለመውሰድ ሰው እንዴት ውሃ ይቸገራል? የውሃ ባለቤቱ ነው። ስልክ ኢንተርኔት ለመጠቀም ለምን እንቸገራለን? ኢንተርኔቱ ሞልቶ እያለ ገንዘባችን እየከፈልን ማለት ነው። ዝም ብሎ በገፍ ማፍሰስ ነው የሚሻለው ወይስ quality ነገር offer ማድረግ ነው የሚሻለው? Quality ነገር ለሰዎች ማቅረብ ነው የሚሻለው? እኔ በፊት unlimited premium የምጠቀመው 1150 ብር ነበር የምጠቀመው በፊት። ዛሬ ቀንሶ 1000 ብር ገብቷል። ይሻለኝ ነበረ 2000 ብር ከፍዬ ጥሩ ነገር ባገኝ። የውሸት ለታይታ ነገር ቀርቦልኝ እንደዚህ የተጭበረበረ ነገር ቀርቦልኝ ከምሰቃይ ስንቶቻችንን ነው በኔትወርክ የምንቸገረው? አብዛኞቻችን ቤታችን ዋይፋይ አለ ወይ ደግሞ ስልካችን ላይ የወር እንሞላለን። ግን ለከፈልንበት ነገር ትክክለኛ ነገር እያገኘን ነው ወይ? አይደለም፣ አይደለም። ይቅርታ አድርጉልኝ፣ በድፍረት ነው የምናገረው። የምንኖረው ኑሮ የተጭበረበረ ኑሮ ነው የምንኖረው። የውሸት ኑሮ ነው። ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ምን ብለው ነበር? ትዝ ካላችሁ short memory ብለው ነበረ። እውነቱን እኮ ነው። ምክንያቱም እናወራለን ግን አንተገበርም። እኔ ወጥተን ድንጋይን ወርውር፣ መንገድ እንዝጋ፣ መንግስት እንሳደብ እያልኩ አይደለም። ግን መብታችንን የምናስከብርበት መንገድ፣ መብታችንን የምንጠይቅበት መንገድ የለም። ለምን ብለን አንጠይቅም። ጠያቂ ትውልድ እየተፈጠረ አይደለም። ፈሪ ትውልድ ነው እየተፈጠረ ያለው። ስለ ወጣቶች እናወራ ነበር። Generation ኑ በጫት ተይዟል። በሴት ሱስ፣ በወንድ ሱስ ተይዟል። Okay፣ በመጠጥ በሺሻ ደንዝዟል። ጠያቂ generation እየተፈጠረ አይደለም ያለው። እኔ አንዳንዴ አስባለሁ። አንድ ሰው ዛሬ አግኝቼ ገርጂ አካባቢ ነው የምውለውና ለስራ ገርጂ አካባቢ ምግብ ቤት አላት። ያው እኔ ማብራት ስለሌለ ያለኝ አማራጭ ውጭ መብላት ነው እና እሷ ጋር ቤቷ ጥሩ ቤት ነው፣ ትልቅ ቤት ነው፣ ቆንጆ ቤት ነው ገርጂ ላይ። እና እዛ እየበላው እያወራን ነበረ እና እኔ ልጅ አለኝ አለችኝ። ልጄን ግን በዚህ መንገድ ይዤ ማለፍ አፍራለሁ አለችኝ። ልጄን ቤቱ ጋር ይዤ አልንቀሳቀስ አለችኝ። ምክንያቱም መኪና ውስጥ ነው የሚቃመው፣ መኪና ውስጥ ነው የሚጠጣው፣ መኪና ውስጥ ነው የሚጨሰው፣ ሲመሽ ደግሞ መኪና ውስጥ ነው የሚዳዳሩት ማለት ነው። የእውነት ለወጣት የሚያስብ መንግስት ቢኖር፣ ወጣቱ የሚያሳዝነው ነገ ለሀገር የሚጠቅም generation እንደሆነ ቢታሰብ፣ መኪናውን መንጃ ፈቃዱን ቀምቶ ሰብሰብ አድርጎ የሆነ እርሻ ቦታ ወስዶ ማስቆፈር፣ ልማት ላይ በቃ የፈለገ የተከበረ ሰው ለምን አይሆንም? ክቡር ለምን አይሆንም? የፈለገ ሰው ለምን አይሆንም? የማይረባ ቦታ ላይ እስከተገኘ ድረስ ለሀገር አይጠቅምም፣ ለቤተሰቡ አይጠቅምም፣ ለሀገር አይጠቅምም፣ ለማንም ለራሱም አይጠቅምም። ወስደህ ታስጠግረዋለህ፣ በስራ ትቀጠዋለህ። ዱላ አያስፈልግም፣ ግርፋት አያስፈልግም። ቅጣቱ ሲያጨስ የተገኘ ሰው፣ ሲቅም የተገኘ ሰው፣ ሲጠጣ የተገኘ ሰው ተብሎ፣ እንደዚህ የማይሆን ቦታ ላይ አልባሌ ቦታ የተገኘ ሰው ተብሎ serious ነገር ቢወሰድበት የት በደረስን። ዛሬ ማብራት እኔ ጋር ጠፋ ብዬ እየተንጨረጨርኩ ነው ያለሁት አይደለ? ህፃናት ልጆች የት ይማሩ? እስቲ እኔ ትምህርት ቤት እስከሚከፈት የምጠብቀው፣ ትምህርት ቤት ሲከፈት በቪዲዮ የተደገፈ documentary ይሰራል ብያለሁ፣ ገርጂ ላይ ማለት ነው። ከ KG እስከ ዩኒቨርሲቲ ያለ ገርጂ ላይ ታውቃላችሁ። ትልቁ ዩኒቲ ዩኒቨርሲቲ ያለው ገርጂ ላይ ነው። በትንሹ ከአንደኛ እስከ ስምንተኛ ክፍል የሚያስተምሩ ትምህርት ቤቶች አምስት እና ስድስት ትምህርት ቤቶች አሉ እዛ አካባቢ በጣም famous የሆኑ እነ ኢትዮ ፓረንትን ጨምሮ ትንሹ ደግሞ ድረስ አሉ የመንግስት ትምህርት ቤቶች አሉ። ግን የሚያሳዝናችሁ ነገር እነኚህ ህፃናት ሲወጡና ሲገቡ የሚያዩት ነገር የማይረባ ቆሻሻ ነገር ነው። የረከሱ ሰዎች ረክሰው ሰው የሚያረክሱበት ነገር የሚታየው። ታዲያ እንዴት ነው ጠያቂ ወጣት የሚፈጠረው? እንዴት አድርጎ መብቱን ይጠይቅ? አይምሮ ደንዝዞ በሱስ። ሁሌ እናገራለሁ። አንዴ ነግሬያቸዋለሁ። መኪና ውስጥ ቁጭ ብዬ ዩቲዩቤን edit እያደረኩኝ አንዷ ከፒካፕ ወረደች፣ ዘንጣለች፣ ቆንጆ ነች። እህቶቻችን ያው እንግዲህ ያምርባቸዋል። እኔ ክፋት የለብኝ ችግር የለብኝ አለባበስ ላይ። እኔ አጭርም ልበሺ ረጅም ልበሺ I don't care። እኔ የማየው ስብዕናሽን ነው።
እንዴት አመሻችሁ? ጥሌ እንዴት አመሻክ?
እግዚአብሔር ይመስገን ሰላም፣ እንዴት ነሽ?
ይቅርታ።
አለሁ እግዚአብሔር ይመስገን። ቅድም ሀሳብ ከሀሳብ ሳንሰራረቅ በፊት ሀዲካ ስናገረው ስለነበረው ስለ ሀገራችን መኪና ውስጥ ስለሚደረጉ ነገሮች ባለሁበት ሀገር አንድ ነገር ሀዲካውን ሲናገር ትዝ አለኝና የሀገራችንን ድክመትና የዚህን ሀገር ጥንካሬ ሳስበው ግርም ይለኛል። እኛስ መቼ ነው እዚህ ጋር የምንደርሰው እላለሁ። እና ባለሁበት ሀገር የተለያዩ ሀገር ዜጎች ማንኛውም ዜጋ ማንኛውም ለምን የሀገሩ ዜጋ አይሆንም መኪና ውስጥ ምንም አይነት ነገር ስታደርግ ከተገኘክ በጣም ረጅም ዓመት እስራትና የገንዘብ ቅጣት አለው። ሁለተኛ ነገር ደግሞ ማንኛውም ህብረተሰብ ለምን ባልና ሚስት አይሆንም ሞል ውስጥም ሆነ ወይም መንገድ ላይ አላግባብ የሆነ ንክኪ፣ አላግባብ የሆነ መሳሳም፣ መነካካት ነገሮች ሁሉ ያስቀጣሉ ማንኛውንም ዜጋ። በትራንስፖርት ላይ ወንድ ከወንድ ተለጥፎ መሄድ አይቻልም። ደስ የሚል ነገር train ላይ ራሱ የሴት መቆሚያ አለ፣ የአዛውንቶች መቀመጫ አለ። ከዛም በኋላ ደግሞ የወንዶች አለ፣ mix አለ። እዛ mix ላይ ባልና ሚስት እንኳን ሆነክ ጋጠወጥ የሆነ ግንኙነት መደራረግ የተከለከለ ነው። እና ሀገራችን ላይ እንደዚህ አይነት ነገሮች ስንሰማ በጣም ነው የሚገርመኝ። አሁን እኮ ሀዲካ ሲል ሰምቼ ነው መኪና ውስጥም እንደዚህ አይነት ነገር ይደረጋል ሲል ገረመኝ። እና ምን አለበት እኛ ሀገርም እንደዚህ አይነት ነገር ቢሆን እላለሁ። በእውነት ነው የምለው። ለደፋሪው መቆረጥ፣ መገደል፣ መሰቀል፣ እንደዚህ ትራንስፖርት ላይ እህቶቻችንን የሚያስጨንቁት ሰዎችን ደግሞ አሁን ብዙ ትራንስፖርት ላይ example bus ላይ እንኳን ብታይ ራሱ ብዙ ተማሪዎች ተጨናንቀው ነው የሚሄዱት፣ ያልተገባ ግንኙነት እየተነካኩ ማለት ነው። እንደዚህ አይነት ህግ ቢወሰድበት እርምጃ መኪና ውስጥ የሚደረግ ነገር እና ቅድም ሀዲካ ሲያነሳ እኮ ገርሞኝ ነው። እና ህጋቸውን በጣም ነው የምወድላቸው። በነገራችን ላይ calling እንኳን video calling እንኳን ልጆቻቸው እንዳይጠቀሙ ይዘጉታል። ሌላ ደግሞ እንደገና ብዙ ነገር እንዳይጠቀሙ እንዳያዩ፣ የተለያዩ መጥፎ ነገሮችን ቪዲዮ ላይ እንዳያዩ locked ናቸው አሁን እዚህ ሀገር። እና ገርም ነገር ራሱ እኔ አሁን ከሆነ ሰው ጋር እንኳን ህገ ወጥ የሆነ ነገር ስላላክ ራሱ ከተገኘሁኝ ስልኬ ይዘጋብኛል። አስበው እንግዲህ።
Wow
እኔ አሁን ደግሞ ኢሞ ላይ አዲስ ህግ ያወጡት ምንድን ነው? ትንሽ እንኳን ራሱ የሆነ ልብስ እንኳን ለብሰህ ራሱ ትንሽ ደረት እየታየ እንኳን ራሱ post እንደዚህ ቀና ብለህ የሆነ ህገ ወጥ ትንሽ ትንሽ እንደው over የሆነ ፎቶ ራሱ profile ካደረግ ለ24 ሰዓት ይዘጋባዋል። ህጉ ደስ ነው በጣም፣ ህጋቸው ይገርማል። እና እኛም እስቲ ኢትዮጵያም እንደዚህ አንድ ቀን የምትሆንበት ቀን እናፍቀናል።
ጥሩ ነው ሰንዬ።
አመሰግናለሁ ሀሳቡን ስላነሳከው ብዬ ነው።
አዎ ጥያቄ ጠይቅሻለሁ። ትንሽ ቆይና ሀሳብ ሰጣችኋለሁ። ሀሳብ ልጨርስና ውስጥ እየገባችሁ ያላችሁ ዛሬ ንጋት ቲዩብ ዛሬ መታለች። Welcome ድጋሚ ብያለሁ። ጠፍተሻል። ምንድን ነው ቅድም ልቋጭላችሁ እና መኪና ውስጥ ቁጭ ብዬ ዩቲዩብ ላይ የሚጫን ፕሮግራም edit እያደረኩ ነበር እና አንዱ ወጣና አበባ አለ እንደዚህ ግንብ ስር የተተከለ ማለት ነው እና በጣም ነው ገርጂ ጋር የሚያምረው አበባው የተሰራው። ከመኪና ወርዶ አበባው ላይ ይሸናል። እናንተ ምን አይነት ፋራ፣ ከፋራም ዥልጥ ፋራ ማለት ነው። እንዴት አበባ ላይ ይሸናል? እንዴት እኔ ይቅርታ መንገድ ላይ ቆሜ አልሸናም። የሆነ ካፌ ገብቼ እሸናለሁ እንጂ ሽንት መቼም አትምጣ ይባላል ይመጣል። እንደምንም ብዬ የሆነ ካፌ ደርሼ ወይ ሆቴል ገብቼ ኮስተር ብዬ ሽንት ቤቱ የቱ ጋር ነው ገብቼ እሸናለሁ። ግንብ ላይ እንኳን መሽናት እኔ አልወድም። አበባ ላይ ሲሸና አይቼ ደሜ ፈላ። ተንተከተከ ደሜ በቃ ብረት ይዤ በለው በለው አሁን ብለው እኔ ለሀገር ተቆርቆሬ ለአካባቢ ተቆርቆሬ ብለው ወዲያ ወዲያ መሬት ስመለስ እስር ቤት ምገባው እኔ ነኝ፣ እሱ አይደለም። ጥፋተኛ እሱ ሆኖ ግን እኔ ለምን አደረክ ብዬ ነው action ብወስድበት የምታሰረው እኔ ነኝ፣ በተቃራኒው ማለት ነው። የእሱ ገርሞ ሲያልቅ ገና እኮ 12 ሰዓት ነው እናንተዬ፣ እግዚአብሔር ያሳያችሁ። ወረደች። አቤት ልጅ እኮ ስትዘነጥ ጡቷ ወጣ ወጣ ብሏል። ከላይ ነጭ ፓካውት ለብሳለች፣ ከስር ደግሞ ጥቁር ሱሪ አድርጋለች። Shapey ነች፣ በጣም የምታምረው ቁጥርጥር ምናምን በቃ ይሄ attractive heel ጫማ አድርጋለች። ፀጉሯን frizz አድርጋለች። Amazing በቃ ምን ልታደርግ ወረደች። እያየኋት ነበር። አይታኝ አለች መኪና ውስጥ ቁጭ ማለት ነው። እየቃመች እያየች ነበር። ከረዚና ወጥራ ማለት ነው እያየችኝ ነበር። አጠገቤ ነው ያለችው። በዚች አልቆጠረችኝ ታውቃላችሁ። ወረደች ከመኪናዋ ልክ እንደ ውሻ ሱሪዋን ዝቅ አድርገችና ያርጋችሁ ተለቀቀችው ማለት ነው። ይህን ያህል ክብሩን የጣለ generation ያለው እኛ መካከል፣ የተዋረደ generation ነው እኛ መካከል ያለው። ታዲያ ይሄ generation ነው መንግስትን የሚጠይቀው? ይሄ generation ነው ማብራት ጠፋብኝ፣ መንገድ ተበላሸ፣ ኔትወርክ ችግር አለ፣ ውሃ ችግር አለ ብሎ መንግስት የሚጠይቀው ይሄ generation ነው? አንድ ነገር ልንገራችሁ፣ እንደዚህ እንድንሆን ይፈለጋል። አይምሯችን እንዲደነዝዝ ይፈለጋል። እንዳናወራ ይፈለጋል። መቼም የሆነ ሰው ሲያልፍ ነው የሚመሰገነውና ነፍሳቸውን ይማረውና የሞቱት ጠቅላይ ሚኒስትራችን የዛሬ ስንት ዓመት ሚሊኒየም አዳራሽ ሰብስቦ ጠይቀውን ነበር። እስቲ ወጣቱ እንደሚፈልገው ችግር ምንድን ነው እስቲ ንገሩኝ ብሎ ቀርቦ እኮ አወያይተውን ነበር። ዛሬ ማን ነው ወጣቱን ሰብስቦ እስቲ ያወያየው? ኢትዮጵያ ውስጥ የትኛው ወጣት ነው ሚሊኒየም አዳራሽ የተጠራው? የትኛው ወጣት ነው ናስ ችግር ምንድን ነው የተባለው? እስቲ መፍትሄ ልስጥ የተባለ ወጣት የትኛው ነው? ዝመት ከማለት ውጭ ማለት ነው። I'm sorry ስናገር በድፍረት ነው የምናገረው፣ ምክንያቱም ስለ ኢትዮጵያ ስለሚያገባኝ ነው። መንግስትን የተቃወምኩ አይደለም፣ ግን ደግሞ ልክ ያሉ ነገሮችን አሳያለሁ። የትኛውም ፖለቲካ ፓርቲ ደጋፊም ተደጋፊም አይደለሁም። ላመንኩበት ነገር አንገቴን እሰጣለሁ እስከ ጥግ ድረስ ማለት ነው። ምንም አልፈራም። ዛሬ ታዲያ ይሄ የከሸፈው ደግሞ የተወለደ ምንድን ነው የሚባለው የተወላገደ ትውልድ፣ አንድ ሰው ሲያወራ ነበር፣ የከሸፈ ትውልድ እያለ ነበር። ሱሪውን ዝቅ አድርጎ የሚሄድ እንደ ቴኒስ ኳስ እየነጠረ የሚሄድ generation ነው እኮ ያለው፣ ወንዱም ሴቱ። ትናንትና ምን አጋጠመ ይመሰላችሁ? ቦሌ ላይ ከቃተኛ ጋር በቃ በርድ በርድ ብሎ ሴቶችን ጫንኩኝ። ወዴት ካወቃችሁት ወንድማማቾች ስጋ ቤት የሚባል አለ፣ ሩዋንዳ ኤምባሲ ድልድዩ ስር። ያቺ ቤት መጠባበሻ ቤት ነች፣ ምናልባት ካወቃችሁት ማለት ነው። እና ወንዶቹም ሴት ፍለጋ የሚሄዱት እዛ ነው፣ ሴቶቹም ወንድ ፍለጋ የሚሄዱት እዛ ወንድማማቾች ስጋ ቤት ነው፣ ቦሌ ሩዋንዳ ድልድዩ ስር ማለት ነው። እና ውሰደን አሉኝ። እሺ ብዬ እየሄድኩኝ በቃ ገና እንደዛ ሲሉኝ ደብሮኛል። ምክንያቱም ትላንት አይታችሁኝ ከሆነ ከአንድ አሁን ጥልዬ ጋር ለማውራት ጥልዬን ባላቀው የሆነ ጥያቄ ቢጠይቀኝ ለእሱ መልስ ለመስጠት bio ን ገብቻ ያለው bio ላይ ጥልዬ ምንድን ነው የጻፈው? Okay የሚመጥነኝ ነገር ጽፎ ከሆነ አወራዋለሁ። የማይሆን ነገር ከተጻፈ ግን መልስ አልሰጠውም፣ ባላየ ነው የማልፈው። ስለ bio አንድ ነገር በኋላ ላይ አወራቸዋለሁ። እና ይዣቸው እየሄድኩኝ ወሬን ወሬ ያነሳዋል እና ያወሩኛል ሴቶቹ ማለት ነው።
አዎ ሰላም፣ እኔ እንደው ልጠቀምባችሁ፣ እኔ YouTuber እና TikToker ነኝ እና የ YouTube channel አለኝ፣ እንደዚህ እንደዚህ ነው አላማው፣ subscribe አድርጉልኝ፣ ችግር የለውም ዋይፋይ አለን የራሳችን ብሎ play 2 ደቂቃ play አድርጉ ብያቸው፣ አዎ ልክ ብላል ሀንዬ እመልስበታለሁ። እና subscribe አስደረግኳቸው እና እንደ አጋጣሚ ወሬ ወሬ ያነሳውና አንዷ መንገድ ላይ ወረደች፣ ቀጥረው ነበራት። አንደኛዋ ነበር ይዣት ሄድኩ። ስሄድ ምን ነው ደበረህ ወንድማማቾች ስንል አለች። አይ እንደው በቃ generation ሲጠፋ ያመኛል፣ ይቅርታ እኔ አርጅቼ አይደለም ገና 30 ቤት ነው ያለሁት እና ወጣት ነኝ፣ ግን የሆነ በቃ የሆነ በእኔ ዘመን ያለው ወጣት እንዲህ እንደው ጥፍት ሲል ያንገበግበኛል፣ እህቶችም ወንድምም ስላለኝ ምናምን አልኳት ማለት ነው። ከዛ እኔ እኮ የምሄደው ወንድማማቾች አለ ማለች እና የት ነው የምትሄጂው አልኳት። አይ ከዛ ፊት ለፊት ሌላ ቤት ነው የምሄደው፣ ያው ያው ነው ያው ነው የምትሄጂው አልኳት። ቤተሰብ እኮ የሚባል ነገር አለ አልኳት። ባህል የሚባል ነገር አለ እኮ፣ ነገ ታገቢያለሽ፣ ትወልጃለሽ፣ ለልጅሽ ምንድን ነው የምታስተላልፊው፣ በዙሪያሽ ላሉ ሰዎች ምንድን ነው የምታስተላልፊው እያልኩ ሳወራት ነበረ። የእውነት አዲክ አለችኝ እና እኔ የምሄደው አንድ ጓደኛዬ ቀጥሮኝ ነው ከእሱ ጋር ላመሽ ነው ግን ልጠጣ ነው አለችኝ ማለት ነው። የእውነት የግድ ለማምሸት መጠጣት አለብን? የእውነት የግድ እኔ I'm sorry በጣም። እና ሂዱ ቦሌ ላይ ገርጂ ሂዱ ሰሚት፣ አሁን ሰሚትም ተበላሽቶ ለይቶለታል። ሰው ሚስት እያለው ልጅ እያለው ምን ደጅ ያስቆርጠዋል? ምን ደጅ ያስጠጠዋል? ሚስትዬ እያለች ልጅ እያለ ለምን ቤቱ ይዞ ገብቶ ከሚስቱና ልጁ ጋር ለምን enjoy ያደርግ? የወንዶቹ ሲገርመኝ የሴቶቹ ማለት ነው። ቺኮቹ ወልደው ባል እያላቸው ውጭ ያመሻሉ። ባልና ሚስት እየተገፋፉ ይገባሉ፣ ተደጋግፎ ይገባሉ በር ላይ ሲደርሱ ማለት ነው። ወንድሞች አላጋጠማችሁ? አንዳንድ ቺኮች ምን ይላሉ? እኔ ጭቅጭቅ አልወድም፣ ንግግር አልወድም፣ የት ገባሽ አትበለኝ፣ የት ወጣሽ አትበለኝ፣ ስልክሽ ለምን ተደወለ አትበለኝ ነው እንዴ? የእውነት እንደዛ ነው life። ከዛስ ምን ትላለች? እንዲህ እንዲህ ትለውና ያን ከልቧ ያፈቀራትን የወደዳትን ወንድ ትገፋው ትገፋውና ልክ ፊቱን ያዞረባት ቀን አይ ወንድ ወንዶች እኮ ስትባሉ ትላለች። ወንዶችም ልክ እንደዛው ሚስቶች ወይ ፍቅረኛ የት ቆየ፣ ለምን ስልክህን አላነሳም፣ የት አመሸ ስትለው አጨቅጭቅኝ እባክሽ ከጓደኞች ጋር ነበርኩኝ፣ ስራ ትስራ እንደምትይኝ እኔ እኮ ስራ ነው የምንለወጠው፣ ስለዚህ ስራ ነው የቆየሁት። Girlfriend ኡ ወይ ሚስቱ ቁጭ ብድግ ያደርጋታል ማለት ነው። አያችሁት? ማሳያው ይሄ ነው። አዲስ አበባ ያላችሁ ቦሌ አካባቢ ሄዳችሁ walk እያደረጋችሁ እዩ። በየሰፈራችሁ እዩ። ጀሞ ያላችሁ፣ ገርጂ ያላችሁ፣ ቦሌ ያላችሁ፣ ሰሚት ያላችሁ፣ ቺቺኒያማ የእኛ ሰፈር ለይቶለታል። የኔና የሀኒ ሰፈር ለይቶለታል። ድሮም ጥሩ ስም የለውም፣ አሁንም አብዷል የመጨረሻ ማለት ነው። እና መተሳሰብ የሚባል ነገር የለም። ቅድም ብያችኋለሁ፣ ስም ጠቅሼ ስናገር እዛኛው ስጋ ቤት ቁጭ ሴቶቹ የሆነ ጀማ አላቸው። በጀማ ነው ገብቷቸዋል የሚካሄደው። Single አይካሄድም፣ በጀማ ነው የሚካሄደው። እኔ በስራ ስለሚያጋጥመኝ ነው የማወራችሁ እና በጀማ ነው የሚካሄደው። ከዛ ሴቶቹ የሆነ ቦታ ላይ ይቀመጣሉ፣ ወንዶቹ የሆነ ቦታ ይቀመጣሉ። ቤቱ ተርፎ ገንፍሎ መንገድ ተዘግቶ ወንበር ይደረደራል፣ ይቆረጣል። በቃ ውስኪ ይጠጣል፣ ችግር የለም። ሚስት አለች እኮ ቤት እናንተ፣ የልጆቹ እናት እኮ ቤት አለች። ይቅርታ አድርጉልኝ ሚስትዬ፣ የተከበረችው ሴት እኮ ቤት አለች። ይሄ ዘልዛላና ወራዳ ግን ሌላ ሴት እንደዚህ ያያል ማለት ነው። ሚስትስ ባል ይሄን ክፍለ ሀገር እየደከመ ነው፣ በረሃ ለበረሃ እየደከመ ነው፣ ጎንበስ ቀና እያለ ሊሆን ይችላል፣ ሹፌር ሊሆን ይችላል፣ ወይ ደግሞ የሆነ በቃ ውጥርጥር ያለ ስራ ላይ ሊሆን ይችላል። አንድ ጋር የገጠመኝ ነገር ልንገራችሁ። የኔ ስራ ብዙ ነገር ነው የሚያሳየኝ እና እኔ እውነት ሰው ማመን ላይ ችግር አለብኝ። እዚህ ከሜታ አንድ አፍሪካዊ ጫንኩኝ። ደግሞ ብሶም እኮ አፍሪካዊ ላይ ሲለጠፉ የኛ ሴቶች ማለት ነው በኑሮ ደረጃቸው ከኛ ያነሰ የውጭ ዜጋ ስለሆነ እኮ ነው። የውጭ ዜጋ ብቻ ስለሆነ ኢትዮጵያ ስላልሆነ ብቻ ሄደው ይለጠፉበታል። እና ከዚህ ከሜታ ፒያሳ ነው ጥሪ የሚለው፣ በራይድ ነው የወሰድኩት፣ በፈረስ ነው የወሰድኩት። እንደስ ደወለላት። ሲደውልላት በሌሊት ወጣች። የወጣችሁ ሰንዬ ምን ትላለች? በቪዲዮ ቢስና ሰንዬ ምን ነበር የምትዩ? በነውር ልብስ ነኝ አልታይም ትላለች በቪዲዮ ሰንዬ ማለት ነው። እዚህ ጋር የተሰቀለችው ልጅ በነውር ልብስ ማለት ልትሆነ በቢጃማ ነው የወጣችሁ። ከዛ ገባች፣ ሳመችው። አማርኛ አይሰማ መንገድ ተጀመረ። ትንሽ መንገድ ግን boyfriend ዷ ደወለ። እዩት እንግዲህ እንዴት አድርጌ እኔ ልመን ሰው እስቲ ንገሩኝ፣ እስቲ በማየሙት ንገሩኝ። እውነት boyfriend ዷ ደወለ። የኔ ፍቅር፣ የኔ ማር፣ የኔ ጌታ፣ የኔ ልዑል እያለች ታወራለች።
የእሷ ልዑል የእሷ ፍቅር ማለት ነው። ባይገርም የጓደኛዬ እናት ታማ ሆስፒታል እየሄድኩ ነው፣ ቶሎ መመለሱ አይቻቸው መመለስ ነው፣ ነይልኝ ብላኝ ነው። እቅፏስ ማን አለ? Negro nigga አቅፏታል። እቅፍ ውስጥ አለች። እዚህ ጋር ደግሞ ፍቅረኛ ደውሏል። ምን እየተባለ ነው? ከዛ በጣም ያለማፈሯ ምን ብትለኝ ጥሩ ነው? ወንድሜ ይቅርታ፣ እዚህ ቅርብ አካባቢ የምታውቁት ሰው የለም አልኳት። እዚህ የምታውቁት እኔ ያኔ ከ ex girlfriend ጋር ተጣልቼ ኮሽታ ላይ ነበርኩኝ። ጭራሽ ደንግጬ የመኪናዬን መሪ ለቀኩኝ ማለት ነው። በቃ ምክንያቱም በእኔ ላይ ያደረገችብኝ ነው የመሰለኝ ማለት ነው። በዛ ሰዓት ምን ያህል ex girlfriend እንደሸወደችኝ፣ በእኔ ላይ እንዴት አድርጋ cheat እንዳደረገች እዛ ቦታ ላይ ያሰብኩት ማለት ነው። እዛ ደሜ ፈላ። አላቅም አልኳት። ምን አለች? አላቅም አልኳት። ታዲያ ምን አስቆጣ? ላልቆጣሽ እንዳልኳት father ሆንኩባት ማለት ነው። አስቡት። ከዛም በኋላ ኦኦ አለችና እሺ አንድ እኔ የማውቀው ቦታ አለ ንዳው አለች። እሺ አዲሱ ገበያ አንድ ሰዎች በቃ ሰው የሚፈጅበት ቤት አለ። እዛ ይዛኝ ሄደች። ግቢ ውስጥ አስገባን አለች። አስገባዋት። በደንብ አስጠጓለች። አስጠጓዋት። ምክንያቱም ስራውን ፈልጌ ነው የገባሁበት አይደለ? ስታዘዝ መታዘዝ ነው ያለብኝ። አስገባዋት። ተመለስኩ። ከዛም በኋላ ስራ አልሰራሁም። ብቻዬን መኪና እንደ እብድ እየነዳው እያወራው ነው ቤት የደረስኩት። እያወራው ማለት ነው። ብቻዬን እያወራው ቤት የደረስኩት። አያችሁት? ንጹህ ሴቶች እንዳሉ ሁሉ ቆሻሻ የወረዱ ሴቶች አሉ። ንጹህ ወንዶች እንዳሉ ሁሉ የወረዱ ሴቶች አሉ። አንድ ነገር ልበላችሁና ላሉት እድል እሰጣለሁ፣ ለእናንተ እድል እሰጣለሁ። አሁን ዛሬ የገጠመኝ ነገር ልንገራችሁ። አሁን የመጨረሻ የወሰድኳት አንዲት እህት ምን አለችኝ? ከዚህ ከእኛ ሰፈር ከሜታ እንትን ድረስ እንምጣ አለችኝ። ሰሚት ደርሶ መልስ ነው እና አይ ነዳጅ ስለተወደደ በአንድ trip ሁለት trip መሄዳችም እዛ ስንደርስ እንደ አዲስ መመለሻውን አዲስ ነው ከፍ ያልኳት፣ አለዛም ውረጅ ልላት ነው። እሺ አለች። ሄድንና ሄድን። አንድ ጥያቄ ልጠይቅ፣ YouTuber ነኝ እና ብዬ ሳወራት እንደዚህ subscribe፣ ያው መኪናው ሲገቡ subscribe አስደርጋሉ እና አስደርጊያት በጣም በቃ ፕሮግራሞች ወዳ እያወራችኝ አለችኝ። አለች እግሯን ይህ ነገር የለም ነቀልቆለች ብሏ ማለት ምን ነው አልኳት። እህቴ እናንተ ወንዶች ግን አለችኝ። እሺ አልኳት። ለምንድን ነው አንገቷ የምትደፋ ሴት፣ ቤት ቤት የምትል ሴት ለምንድን ነው የማትወዱት አለችኝ። አሳዘነችኝ በጣም፣ አንጀቴን በላች። እውነት በቃ የሆነ ችግር ደርሶባታል ማለት ነው። እናንተ የምትወዱት ክለብ የምትጨፍር ሴት፣ የምትጠጣ ሴት፣ ምቅም ሴት፣ ዘልዛላ ሴት፣ ውጭ ውጭ የምትል ሴት የምትወዱት አይደል አለችኝ። ተሰማኝና በጣም እንደ ሰውየው ነው አልኳት። እንደ ሰውየው ነው። ብስራ ያለው ይባል የለ፣ አትብስራ ያለው ደግሞ ይባል የለ እንደዛ። ስለዚህ እንደ ሰውየው ነው። እንዳንተስ ብትይኝ አልኳት። እንደውም ጨፋሪዋ ውጭ ውጭ የምትለው ሴት እኔ አልወድም አልኳት። ቤቴ ቤቴ የምትለዋን ሴት ነው የምወደው አልኳት እና አወራኋት ማለት ነው። አሳዘነችኝ ያወራችኝ ነገር። አያችሁ ሴቶቹ ጋር የሆነ ወንድ ጨዋ ወንድ ሲቀርባቸው ይሄ ስርዓት ያለው ወንድ ሰርተን ለወጥ ምናምን ምናምን በቃ ይሄ ከሱስ ምናምን ነፃ የሆነ ወንድ ምናምን ስታገኝ ይደብራታል፣ አትፈልገውም። አይገርምም? ተቃራኒ ነው። ግን ይሄ ማለት ሁሉንም ሴት እያልኩ አይደለም፣ ሁሉንም ወንድ እያልኩ አይደለም። ትውልዱ ተኮላሽቷል። ይቅርታ አድርጉልኝ። ዛሬ ማንን አምናችሁ ከማን ጋር ምን እንደምትሆኑ አታውቁም። የሚቀርባችሁ ሴቶቹ ወይ ሴቷ ለሴት ትቀርባለች ወይ ወንዱ ለሴት ይቀርብሻል። እኔ አንድ ኃጢአት የሆነ ነገር አለ። ሰለጠንን ተብሎ dating የሚባል ነገር አለ። Dating እኔ ፋራ ሆኜ አይደለም፣ okay፣ በደንብ አድርጌ አውቃለሁ dating ምን እንደሆነ ማለት ነው። Boyfriend እያላት dating ትሄዳለች ሌላ ወንድ ጋር፣ ወንዱም እንደዛ። እና ሰኒዬ guest ላኩልኝ። ሰኒ ከኔ ቀጥላ ሰኒ ታወራለች። ጥልዬም guest ላክልኝ፣ ሌሎቻችሁ guest ላኩልኝ። እች ልበላችሁና ለሰኒ ድሉን ልቀቅ። ሌሎቻችሁ guest ላኩልኝ። ከ22 ወደ መስቀል ፍላወር ጥሪ ገባልኝ። ከ22 ወደ መስቀል ጥሪ ገባልኝ። ቶሎ በል ቶሎ በል ቶሎ በል ቶሎ በል አለችኝ ማለት ነው። እቺ ሴትዮ ምንድን ነው የወረደባት? ምን እሳት ነው የወረደባት አልኩኝ። ኧረ እናቴ ገና ቆይ ልዞር ነው፣ ቅዱስ ገብርኤል ጋር ልዞር ነው፣ እንዴ ልታጋጭኝ አልኳት። በእናትህ ቶሎ በል ቶሎ በል። ምን ሆና ነው ምን መጣ ብዬ ማየት ጀመርኩ። ግርግር አለ እንዴ ላምልጥ ብዬ ሳይ ምንም ግርግር የለም። ሲሄድ ዘላ ገባች ገቢና ማለት ነው። ምን ንዳው ንዳው አለችኝ። ነዳሁት። ምን ነው ስላት አንድ በስልክ የሚጀነጅነኝ ሰውዬ ነበረ። እናወራለን፣ በቪዲዮ እናወራለን። በቃ በጣም ብታየው ስነ ስርዓቱ እንዴት ደስ የሚል ሰው ነው አለችኝ። እሺ አልኳት። ምን ተፈጠረ ታዲያ አልኳት። ዛሬ እንገናኝ አለችኝ አለኝ።
ለመጀመሪያ ጊዜ ነው የማገኘው እና በቃ ሁሌ የሚያወራኝ ነገር ደስ ይለኛል፣ ሰላም ይሰማኛል እሱ ሲያወራኝ፣ ደስታ ይሰማኛል እሱ ሲያወራኝ፣ በቃ የሆነ ተስፋ ይታየኛል አለችኝ። እሺ እና ምን አጋጠመሽ አልኳት። እና ዛሬ እንዲህ ሳገኘው ቫምፓየር ሆነብኝ አለች። እንዴ እንዴት አልኳት። ቫምፓየር ሆነብኝ አለች። ምን ተፈጠረ አልኳት። እንዴ መጠጥ ቤት ቁጭ ብለን እየጠጣ አስተናጋጆቹ ቁጭ ብድግ በእግራቸው ቁጭ ብድግ ቁጭ ብድግ፣ ትንሽ ቆየች ሊማታ ይነሳል አለች። ስድቧ አለች፣ ምኗ አለች። በቃ እኔ እንዴ በስልክ የሚያወራ ሰውዬ ሌላ ሰው ነው ብዬ ፎቶን አውጥቼ አየሁት አለች። እራሱ ነው አለች። ከዛ ቤትን ቀይር ማሬ ያለኝ አለች። እኔም ስላፈርኩኝ ባረገው ነገር እሺ ያልኩትና ራይድ ጋር ደውሎ ጠራለች። ኮሮላ መኪና መጣለች። እሺ እና ኮሮላ ደቂቃ 5 ደቂቃ ነው የቆየው። ከዛ አለ ምን አባ ሆነ የቆየው እስካሁን ምናምን ብሎ ከፍ ብድግ ሲያደርገው ኧረ ዛሬ ምን መጣብኝ እመብርሃን ከዚህ አውጪኝ አልኳት አለ። ከዛ ባለራይዱም ደሙ ፈላና እንዴት አባት ሰድባኛል ብሎ ተያያዟል። ከዛ ሰው ሲያገላግለው መሀል ላይ ገብቶ የኮሮላውን የፊት ለፊት ታርጋ ማለት ነው ገነጠለዋል። ገነጠለው አለች። በቃ ታርጋውን ገነጠለው፣ መስታወቱን ካልሰባበርኩ አለ። ከዛ እኔን ሳይሰባብረኝ ብዬ ይኸው አንተን ጠራው። ትንሽ ብቆይ እኔንም ቅንጥስጥስ አድርጎ ይሰባብረኛል። በስመ አብ እያለች ያማተበች ነው የሄደችው። እመብርሃን እያለች ነው የሄደችው። ቅዱሱ ኡራኤል እያለች ነው የሄደችው። አያችሁት አይደል? ያለንበት ህይወት የሚያጋጥመን ህይወት አያችሁት አይደለ? ብዙ ጉድ አለ። እኔ አውቼ አላውቅም። እና እስቲ guest ላኩ ሰንዬ እንደ አባይ ገደብኩሽ። ቀጥይ እስቲ ጥልዬና ወሬ ሳበዛበት ወረደ መሰለኝ እና እኔ እቀጥልላችኋለሁ። እስቲ ሀሳባችሁ ስጡኝ። ምን እየሆነ ነው? ጠያቂ ትውልድ እየተፈጠረ አይደለም። የሚንዘላዘል ትውልድ እንጂ የሚጠይቅ ትውልድ እየተፈጠረ አይደለም። የእውነቴን ነው። በጣም ከባድ ነው እየሆነ ያለው ነገር፣ በጣም ማለት ነው እየሆነብን ያለው ነገር ከባድ ነው። ልጆች ያላችሁ፣ ልትወልዱ ያሰባችሁ፣ ትዳር ልትይዙ ያሰባችሁ የምትቀርቡትን ሰው እወቁ። የእውነት ነው የማወራችሁ። ከባድ ነገር ነው እየሆነ ያለው። አንደኛ በመንፈስ አሰራር ሰው ተይዟል። በጥንቆላ በ666 ተይዟል፣ ሴቱን ወንዱ። ቤታችሁን ሰው ስታድሩ ሌሊት ቫምፓየር ሊሉባችሁ ይችላል። ደማችሁ ሊመጥ ይችላል። ከባድ ነው አሁን ያለንበት ደረጃ ማለት ነው። አንቺ ሲያልፍልሽ አይኑ ይቀላል። አንተ ሲያልፍልህ አይኑ ይቀላል። ጎረቤት ለምን እኔ ሲያልፍልኝ ለምን ደስ የማይላችሁ? ጎረቤት ሲያልፍላት ለምን ደስ የማይለኝ? ለምን ይከፋኛል? ለምን አይኔ ይቀላል? ለምን እመቀኛለሁ? እንደውም እንዴት ነው ጎረቤቴ ጥሩ ቦታ የደረሰችው ብዬ ማሰብ ነው ያለብኝ አይደል እንዴ? የተሻለ ቦታ እንዴት ደረሰች ብዬ ነው ማሰብ ያለብኝ አይደል እንዴ? እኔ በአንድ አጋጣሚ አንድ እድል አገኘሁ። ራይድ ስራ ላይ እኔ 3 ዓመት ቆይቻለሁ። እንግዲህ ጥርሴ ነቅዬባታለች የተሸረፈችው እሱ ነው እንዳትሉኝ። እና ምን አጋጣሚ መሰላችሁ? አንድ የውጭ company ሳፋሪኮምን ታውቁታላችሁ ሁላችሁ ማለት ነው። ሳፋሪኮም ኢትዮጵያ ውስጥ ሲገባ አብሮ ተከትሎ የገባ እህት ኩባንያ ሊትል መኪና የሚባል መጥቷል ኢትዮጵያ ውስጥ። እና ያ company እኔን ድምፁ ጥሩ ነው፣ ለካ እኔ ድምፄ ጥሩ እንደሆነ እኔ አላቅም። ዝም ብዬ ነው በየቴሌግራም group ኡ በየምኑ ምቦጠረቀው በጣም ነው የማወራው። እና ለከዛ ቁጭ ብሎ ሰዎች እኔ ጀጅ ያደርጉኛል። እና በድምፅ እንፈልግሃለን። አዎ እኔ ምን አለኝና ነው የምፈልጉኝ? ምን አለኝና አልኩት። ናስቲ ተባልኩኝ። እዚህ ካፒታል ሆቴል ቀጠሩኝ። ሄድኩኝ። ሲሄድ ጥቁሮቹም አሉ ምናምን ኢትዮጵያኖችም አወሩኝ፣ ምሳ ምናምን ጋበዙኝ። ካፒታል ሆቴል አስጎበኙኝ። እግዜር ይስጣቸው። በዛ አጋጣሚ ያላየሁትም ነበረ። ፈልገን ነው፣ ድምፅ ጥሩ ነው። ቴሌግራም group ላይ 15,000 ሰው አለን። እዛ ላይ promote እንድታደርግልን፣ ማስታወቂያ እንድታነብ፣ እንድታስተባብርልን፣ motive እንድታደርግልን ፈልገን ነው። እኔ ያው እንዲህ ግራ ገባ። ያስባችሁታል? ሳታስቡት ስራ ገንዘብ ቤታችሁ ድረስ ሲመጣ ማለት ነው። እና እኛ ከአንተ የምንፈልገው ቢሮ እንድትገባ አንፈልግም። ቀጥታ ቴሌግራም voice እንድታደርግ የምንፈልገው በሳምንት አንድ ቀን meeting ትመጣለህ። ለመነሻ account ላይ ዝም ብለን በየወሩ 5,000 ብር እናስገባለን። 5,000 ብር የቤት ኪራይ ስንት ብር ነው የምከፍለው? Okay ይሄን ያክል ነው የምከፍለው። ስለዚህ ያግዘኛል። እሺ አልኳቸው። ምን ችግር አለ ደግሞ ለማውራት ዝም ብዬ አወራለሁ እንዴ? እሺ ብዬ ጀመርኩት ስራውን። የእውነት ነግራችሁ ከአንድ ወር በኋላ ደሞዜ በ3 እጥፍ አድርጎ 15,000 ብር አስገቡልኝ በስራ አፈጻጸሜ ማለት ነው። የእውነት ማውራት mute አድርግልኝ ምንቴ። እሺ አመሰግናለሁ። በአንድ ወር ደሞዜ በ3 እጥፍ አድርጎ 15,000 ብር ገባ። የቋሚነት ደብዳቤ ተሰጠኝ። በየወሩ በአቢሲኒያ ባንክ 15,000 ብር ይገባልኛል።
አስባችሁታል? እዚህ ጋር ምላችሁ ፈልጌ ነው፣ ላወራችሁ ፈልጌ የኔን ጀግንነት የኔን ብቃት ላወራችሁ ፈልጌ ሳይሆን አንቺ ውስጥ አንተ ውስጥ ምን እግዚአብሔር ወይም አላህ ምን እንደሰጣችሁ አታውቁ። አንዳንዶቻችሁ የመጻፍ ችሎታ አላችሁ። አንዳንዶቻችሁ የማውራት ችሎታ አላችሁ፣ ሰውን የማሳመን የተለያየስ ነገር ነው ያላችሁ። እስቲ ራሳችሁን ፈልጉት። እኔ ምንድነው በምንድነው gift የሆንኩት? ሁላችንም እንጀራ እንድንበላበት እግዚአብሔር ሲፈጠር የሰጠን እጣ ፋንታ አለን፣ ሁላችንም ማለት ነው። የተሰጠን ነገር አለ። ምንድነው አንቺ ተሰጠሽ? ፈልጊው። ዝም ብለሽ የማይሆን ቦታ ላይ አትገኚ። የሆነ ቦታ ላይ ሰው ስላደረገ አታርጊ ወንድሜ። እንትና ስለተሳካላት ለእኔ ይሳካልኛል ብለሽ አትሩጪ። ላይሳካልሽ ይችላል። መጀመሪያ የተሰጠን ነገር እንወቅ። እኔ ደክሜ ያለው በ business management graduate ያደረኩት BBA ያለኝ ማናጀር መሆን እፈልግ ነበረ። ሰርቼበት አየሁ፣ ግን ደስተኛ አልነበርኩም። ቢሮ አርፍጄ እገባለሁ፣ 4 ሰዓት እገባለሁ፣ ከሰዓት በኋላ እገባለሁ፣ እቀራለሁ። ለካ ቦታ ያልነበረም በስሜት ነበር። በቃ ማናጀር መሆን ስለፈለክ ነው፣ የኔ ቦታ አልነበረም። አስባችሁታል? ስፍራ ያለማወቅ ማለት ነው። ስራ የምትሰሩት ደሞዝ ስለተከፈላችሁ ሳይሆን ደስተኛ የምትሆኑበትን ስራ ስሩት። የምትፈልጉትን ነገር ስሩ። ብሩ ትንሽ ይሁን። Okay። ገንዘብ ለማግኘት ብለሽ የማይሆን ቦታ ላይ አትገኝም። አሁን ለምሳሌ እዚህ ጋር እኔ YouTuber ነኝ አይደለ? ብዙ ሰው ዩቲዩብ በስሜት ይከፍታል። እንትና ስለከፈተ እንትና ይከፍታል። አንዳንዶቹ ይከፍቱና በጓደኛም ይሳካላችሁና 1000 subscriber 4000 watch hour ምናምን ይገባላቸዋል። ያወሩኝ ሰዎች ስላሉ ነው። ምን ላቅርብ፣ ምን ልስራ፣ ምን ይላሉ። ምን ብለሽ ነው የከፈትሽው? መጀመሪያ ምን ብለሽ የከፈትከው? ስለዚህ አንድ ነገር ስናደርግ ሰው ስላደረገ ማድረግ የለብንም። ሰኒ ስለተሳካላት ህይወት ይሳካልሻል ማለት አይደለም። ምንቴ ስለተሳካለት ሁሴን ይሳካላል ማለት አይደለም። ውስጥህ ያለው ነገር እወቀው። አንድ ነገር አስምሩበት። ስትወለድ አብሮ የተወለደ እድል አለ። እንድትበላበት የተሰጠ ነገር አለ። እኔ በዚህ እድሜ ተምሬ ተምሬ እዚህ ደርሼ የተሰጠኝን ነገር ያወቅኩት በቅርብ ጊዜ ነው። ከ2 ዓመት በፊት ነው ያወቅኩት እንጀራ ምን እንደሆነ ማለት ነው። በሷም ውጤታማ ነኝ። ብዙ ሰውም ያዳምጠኛል፣ ብር ማገኝበታለሁ። ስለዚህ እንደኔ እንዳትሸወዱ። ምናልባት እድሜያችሁ እስከዛሬ የባከነባችሁ፣ ጊዜያችሁ እስከዛሬ በማይሆን ቦታ ያባከናችሁ፣ ይሳካልኛል ብላችሁ የደከማችሁ የቧጠጣችሁ ሰዎች ካላችሁ ምንድን ነው ስጦታችሁ? ሰኒ አሁን ለምሳሌ እዚህ ጋር እንያት፣ ምንቴን ውሰዱ፣ ሁለቱንም ስለማውቃቸው ማለት ነው። ሰኒ የሚገርም ስጦታ አላት። ግጥም፣ ድራማ፣ ትረካ አጽፍም። እግዚአብሔር ግን ከላይ የሚገርም ጭንቅላት ሰጥቷት በቃሏ ነው የምተርከው። አሁን የሆነ ርዕስ ብሰጣት አሁን እዚህ ጋር ትሰራልኛለች በቃሏ። ይህ ስጦታ ነው። ይህን ነገር ብታሳድገው አሁን ከምትሰራው ስራ የበለጠ የተሻለ ገንዘብ ታገኝበታለች። ዘና ፈታ ብላ ማለት ነው። ምንቴ ግጥም ይጽፋል ደስ ብሎት ማለት ነው። ምንቴ ቆንጆ ቆንጆ ግጥሞችን እየጻፈ መጽሐፍ ቢያሳትም ውጤታማ ይሆናል። ሌላኛው ሁሌ የምላችሁ ነገር የራይድ ስራ አለ አይደል? እኔ የምሰራበት ስራ ዛሬ ሰው ይበደርና በቀደም ብያቸዋለሁ። አሁን አዲስ አበባ ላይ እነ ቪትስ እነ ኮሮላ ተረስተዋል። እኛ ወረተኞች ነን እኮ። እኛ ስንፈጠር ነገን አናስብም፣ ዛሬን ነው። መኪና ለምሳሌ ስትገዙ resale value አታዩ፣ spare part አታዩ። ደላላ ባወራችሁ የምትገዙት መኪና የምትገዙ ሰዎች። አሁን ሱዙኪ ዲዛይር ከተማውን ጥልቅልቅ አድርጎታል። ግን ዲዛይር ሁለት አይነት እንደሆነ ሰው አያውቅም። ሱዙኪ የሁለት ሀገር ምርት እንደሆነ አያውቅም። ሁሉ ይገዛል። ትላንትና 900 ምናምን ሺህ ብር የነበረ መኪና ዛሬ 1,600,000 ብር ደርሷል። በባንክ ስትገዙ 1,650,000 ብር ደርሷል። ጭማሪ 50 ሺህ ብር ጭማሪ ያለው ማለት ነው። አንድ ወዳጄ ምን አለኝ፣ ጭኜ እየሄድኩ መኪናው የገዛሁት በባንክ ነው አለኝ። እሺ አልኩት እና curve ላይ ስዞር curve የኋላ እግሩ መታብኝ አለ። እግሩ ቅንጥስ አለብኝ አለ። አሁን እቃ ፍለጋ ይዞርኩ ነው አለኝ። እኔ ኮንትራት ይዞኝ ማለት ነው። አስቡት፣ በባንክ የገዛው መኪና እንደ ቀላል ነገር ሲሰበር ማለት ነው። እህቴ ወንድሜ፣ የሆነ ነገር ስታደርጉ ሰው ስላደረገ አታርጉ።
ውስጣችሁ ያለው ነገር አርጉ፣ የሚሰማችሁ ነገር አርጉ። አሁን እኛ መካከል ሁሴን አለ አይደል? ሁሴን እዚህ ቤት ያሉ ልጆች ጽሁፍ ይሰጣል። ማሳያ ቀላል ነገር ለምሳሌ ሰኒ በቀደም አቀርባለች እሱን ጽሁፎች። ሀጊ ዩቲዩብ ላይ ተጭናለች ትረካ ሰርታ። ረዱን በቀደም የሱን ነገር ስታቀርብ ነበረ። ሁሴንን እኛ ገንዘብ ከፍለነው እንደ ለእኛ ጽሁፍ የሚሰጠን? የሚጽፈው መጽሐፉ ግን ስለሚያስደስተው ይጽፋል። ደስተኛ ስለሆነ ይጽፋል። እሱ ይጽፋል። የእሱን ስራዎች ደግሞ ደስተኛ ሆኖ የሚያቀርቡ ልጆች ደግሞ ያቀርባሉ። አየህ መናበብ። እነ ክንፈን ውሰዷቸው፣ ሱልማንን ውሰዱት። ቀላል አሁን ለምሳሌ ዜናን የሚወስዱባቸው ኢትዮሊንክን ውሰዱ። የተለያዩ ቴሌግራም ላይ፣ ፌስቡክ ላይ፣ የተለያዩ ትዊተር ላይ ይጽፋሉ። ገንዘብ የተከፈላቸው አለ የሚጽፉት። የሚጽፉት ግን ደስ ስለሚል ውስጣቸው ያለው ነገር ስላለ ነው። ዝም ብሎ ግን ሲሰሩ ነገር ያገኛሉ። እኔ ወደ ሀሳቤ እመለሳለሁ፣ ምክንያቱም ሰው አስቀምጬ ብቻ እንዳላወራ። ምንቴ በድጋሚ እንኳን በሰላም መጣ። ሰንዬ በድጋሚ I'm sorry ብዙ አወራሁባችሁ። እስቲ ልጆቻችሁን ደስ ላኩ። እስቲ በዚህ ሀሳብ ዙሪያ እናወራ። ምን ትላላችሁ?